ይቅርታ።
አይ ካሌብ።
አባዬ እንደምታስበው እኮ አይደለም።
ለባልሽ አታግዢለት። ሱሪውን አስተካክሎ ነበር መሄድ የነበረበት።
አዎ፣ ምክንያቱም በተደጋጋሚ ወስደሽኛል።
ለፍቅር ብዬ የማደርገውን ነገር ሁሉ በጥላቻ አትይብኝ፣ አታቅርቢ።
እኔ ስለሚመለከተኝ።
እንደ ታናሽ ሆነሽ ትዕዛዜን እያከበርሽ ነበር። አሁን ግን መስመር እያለፍሽ ነው።
አንቺም ከተሰመረልሽ መስመር አትለፊ።
እየረሳው የለ ምሳውን ይረሳዋል።
ብዙ አትመጻደቂ። ያስታወሰ ቀን እንደባለፈው ልብስሽ ላይ ልሸኝ ነው።
እሱ ምንም ሳያስታውስ እንልከዋለን።
እሱን እናያለን።
ቃል
እኔ ሰላም የምትፈጥሩበትን መንገድ እየነገርኩሽ ነው።
እኔ ሰላማዊ ሰው ነኝ። የመታዘዝም ችግር የለብኝም። ልክ ከሆነ ማለት ነው።
ልክ ከሆነ?
አዎ ልክ ከሆነ። ልክ ያልሆነ ነገር እንዳታዘኝም እንዳትጠይቀኝም።
አይ እኛ እንቆያለን።
እንቅልፍ አይመጣም የኔ ልጅ።
አዎ እኔ እቆያለሁ።
በሉ አብረን እንቆያለን።
ስንት ሰዓት ነው የሚተኙት?
አላውቅም፣ ግን እዚሁ ሶፋ ላይ ነው የምሆነው።
ይሄማ አይሆንም። ምኝታ ቤት እያለ
እዚሁ ቲቪ እያየሁ መተኛት ፈልጌ ነው።
እረስቸው ለካ በጠዋት የሚሄድበት ጉዳይ ነበረኝ። ደህና ደሩ። እንግዲህ ለዛሬ አልተሳካ።
እባክህ አትቀልድ።
እኔ ምን እቀልዳለሁ? አንቺ ነሽ እንጂ እየቀለድሽ ያለሽው።
ምን ነው? እኔ ምን ቀለድኩኝ?
ስልክ በተደወለ ቁጥር የደዋዩን ማንነት አብራርቼ እችለዋለሁ።
ምን ችግር አለው?
እኔ አልችልም ቲና፣ ይጨንቀኛል።
የሚያስጨንቅ ምን አደረግኩ?
ከልክ በላይ አትቆጣጠሪ። Hello ቲና፣ ወጣችሁ? አዎ ስራ ሄዳችሁን የመሰለን። እሺ በቃ ይቅናሽ።
ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ተከታታይ ድራማ በክፍል 19 ከች ብለዋል። እንግዲህ በባለፈው ማለት ነው የቃሊድ አባት ስራ መጀመር እፈልጋለሁ በማለት እንግዲህ ለቃሊድም አስረድቶት ነበር። ቃሊድም እንደዚሁ ሹፌር የሚያመጣ የሚወስደው አለ፣ አባዬ ስራ መጀመር ይፈልጋል በማለት እንግዲህ ለቲና ነግሯት ነበር። እንዲሁም ደግሞ አንቺም እንድታግዢው እፈልጋለሁ በማለት አስጠንቅቆ ነግሯት ነበረ። እንግዲህ እግሩ ከመውጣቱ ቃሊድ ቲናና እንዲሁም ደግሞ ዳኒ አብረው ሆነው እንዲሁም ሲሳሳሙ አይቷቸዋል። ግን ደግሞ አይቶ እንዳላየ ስልኩን ብቻ በመያዝ ሰላም ሆኖ በቃ በማለት እንግዲህ ያው እሱ ወጥቶ ሄዷል። ግን እኮ አይቶናል፣ ለምንድን ነው ዝም ያለው በማለት እንግዲህ ዳኒ ሲናገር ነበረ። ቲናም አላየንም እኮ ዝም ብለህ ነው አንተ ስለምትፈራ ነው እንጂ እሱ ምንም አላየንም በማለት እንግዲህ ስትናገር ነበረ ማለት ነው። እንግዲህ ዳኒ እየፈራ ይገኛል አሁንም ማለት ነው። ቲና አሁን ላይ እንግዲህ የቃሊድ አባት ላይ ከወረቀቱ ላይ ፊርማ እንዲያደርግላት እየፈለገች ትገኛለች ማለት ነው። እንዲሁም የሚኖሩበት ቤት በፊት በቃሊድ ስም ነበረ፣ ግን ደግሞ ከቃሊድ ስም ወደ አባትየው ስም ያደረገው ራሱ ቃሊድና እንዲሁም ደግሞ የቃሊድ አባት በመስማማት ነበረ ማለት ነው። ስለዚህ ይሄ ቤት የሚኖሩበት ቤት የቃሊድ ቤት ነበረ፣ ግን አዙሮታል ስሙን ማለት ነው። በአባቱ ስም አድርጎታል። ስለዚህ ቲና ይህን ቤት የሚኖሩበትን ቤት በስሟ ለማድረግ ስትጣጣር እንግዲህ ዛሬ ታይታለች ማለት ነው። የቃሊድን አባትም ስትናገረው ነበረ። አይ በቤትሽ ስትለይ ነው እንጂ እኮ ግን እኮ የእናንተ ቤት ነው በማለት እንግዲህ ስትናገር ነበር። ያ ማለት የቃሊድ ነበረ። አሁን ላይ ግን በአንተ ስም አድርጎታል። እኔ ግን በእኔ ስም ብታደርግልኝ እጅግ በጣም ደስ ይለኛል አባዬ በማለት እንግዲህ የቃሊድን አባት ያው ስትናገረው ነበረ ማለት ነው። የቃሊድ አባትም ምንም ነገር ሳይመስለውም እሺ ችግር የለውም እንደፈለግሽው ማድረግ እችላለሁኝ፣ ስለዚህ እኔ ባንቺ ስም አደርግልሻለሁኝ በማለት እሺ ደስ ይለኛል፣ በጣም ደስ ብሎኛል አባዬ፣ ምኞቴን ደግሞ እንዲሳካ ስላደረክልኝ፣ ስለዚህ በእኔ ስም ታደርግልኛለህ፣ ትፈርምልኛለህ አደለ በማለት አዎ ፈርምልሻለሁ በማለት እንግዲህ ቃል ገብቶላት ነበረ ማለት ነው። ግን ደግሞ የቃሊድ አባት ነገሮችን ለማድረግ ትሁት ጋር ይወያይ የነበረ ስለ ሁኔታውና ምን ያህል ድፍረቷን እንደሄደች እንግዲህ ይነግራታል ማለት ነው። ምክንያቱም ቤቱ በንሲም እንዳለና ቃሊድም በፊት በራሱ ስም የነበረውን እንዲሁም ባንተ ስም አድርጎታል በማለት አሁን ግን በእኔ ስም እንዲሆን እፈልጋለሁ ብላኛለች። ስለዚህ የሆነ ነገር እንድትተባበርኝ እፈልጋለሁ። ትሁት እምቢ ማለት አልፈለግኩም። እሺ ብዬ ሳቅ ብዬ ነው የተቀበልኳት። ስለዚህ ያልኳችሁን ነገር ወይንም ደግሞ እናንቺና አባዬ ያወራችሁትን ነገር ሰምቻለሁ። የእሱን መርሳት እንትን አድርገሽ እሱን ልታጭበርብሬ አትሞክር፣ ካለዚያም ደግሞ ቃሊድ ጋር እደውላለሁ በማለት ስልክሽን ከፊቷ ላይ አንስተሽ ከቃሊድ ጋር ደዊና እንደዚህ አስፈራሪያት እስኪ ምን እንደምትል እናያለን በማለት እሺ እሷን ለማስፈራራትና እሷን እንትን ለማለትማ ከእሷ ላይ ተንኮል መስራት እጅግ በጣም ነው የሚያስደስተኝ። ስንት ነገር ታደርግብኛለሽ መሰለህ አባዬ፣ አሁኑኑ አደርገዋለሁ በማለት ቀጥታ ወደ ክላሷ ሂዳ ነበር። ወደ ቲና class ሂዳ ነበረ። አባዬ አያስታውስም ብላችሁ አሁን ደግሞ ቤቱን በስምሽ ለማድረግ እየተጣጣርሽ ትገኛለሽ። እኔ ግን ሁሉን ነገር ሰምቻችኋለሁ ከአባዬ ጋር ያወራችሁትን። አባዬ ምንም ነገር ስለማያውቅ ወይንም ደግሞ ስለማያስታውስ በስምሽ ሊያደርግልሽ ተስማምቶ ሰማሁኝ። ግን አንቺ እንዴት ነሽ እንደዚህ የምታደርጊው? አሁኑኑ ያደረግሽውን ወይንም ደግሞ የተናገርሽውን ነገር በሙሉ ሰምቼው ስለሆነ ለቃሊድ ደውዬ እነግረዋለሁኝ በማለት በቃ ደውይ ታስፈራሪኛለሽ እንዴ በማለት እንግዲህ ቴናም ማለት ነው ለትሁት ትነግራታለች። ትሁት ግን ያለ ምንም እንትን ስልኩን ልደውል ስል በቃ ደዊ በቃ ተይው በቃ እኔ እንደዚህ አላደርግም በቃ በእኔ ስም እንዳያደርገው አባዬንም እነግረዋለሁ በቃ ተይው ትቼዋለሁ በማለት እንግዲህ አዎ እንደዚህ አርፈሽ ብትቀመጪ ይሻላል እንጂ የአባዬን መርሳት የሆነ ነገር ምክንያት አድርገሽ የሆነ ነገር ለመስራት እንዳትሞክሪ፣ እኔ እያንዳንዱ እየሰማሁ ስለሆነ ለቃሊድ አሳልፌ ነው የምናገረው በማለት ትሁት አስፈራርታታለች ማለት ነው። እና ስለ ቤቱ ጉዳይ በዚህ ቋጭቷል። በቤቱ ጉዳይ ደግሞ ማለት ነው ስላልፈረመለ ወይንም ደግሞ የቃሊድ አባት ስላልፈረመላቸው ዳኒም እጅግ በጣም ተናዷል። ምክንያቱም ለምንድን ነው አንቺ በስሯ የምትገቢ ወይ አትበይ ወይ ደግሞ ሰውን አታስበይም እያለ እንግዲህ ትሁትን ሲናገራት ነበር ማለት ነው። ዳኒ ለምንድን ነው ሰርታችሁ የማትበሉት? እኔ እኮ ሰርቼ ነው የምበለው እንጂ እንደናንተ ልቅምቃሚ አደለም በማለትም አስጠንቅቃ ነግረዋለች ማለት ነው። ከኛ ጋር ባትሳፈጭ ጥሩ ይመስልሻል? በተለይ ከቲና ጋር ባትሳፈጭ ጥሩ ነው፣ ቲና አርፈሽ ተቀመጪ በማለት እንግዲህ ዳኒ አስጠንቅቋት ነበር። ግን ደግሞ ከምንም አልቆጠረችው እሷ ማለት ነው። ሀሳቧንና እቅዷን እንደውም በጣም እያስኬደች ትገኛለች። አሁን ላይ ደግሞ ለቃሊድ አባት ለየት ያለ ምግብ እየሰራች እየሰጠችው፣ ለእነሱ ደግሞ ዝም ብላ እየሰራች እየሰጠችው፣ ለእሱ የተለየ ነው የምትሰሪው፣ ለእኛ ለምንድን ነው ተመሳሳይ ለዳኒና ለእኔ የማትሰሪልን ለምንድን ነው በማለት እንግዲህ ብዙ ጊዜ እየተናገረች ትገኛለች ማለት ነው። እኔ ደግሞ ቤት ውስጥ ያፈራውን ነው የምሰራው እንጂ ለእናንተ ወይም ላባዬ የተለየ ነገር እየሰራሁ አይደለም በማለት እንግዲህ የቃሊድ አባትም አንድ ላይ ብሰሪልን እኮ ይሻላል ትሁት በአይናቸው እኮ በሉት ራሱ እኔ ምግቡን ሳልበለው እያለ አባትም እንግዲህ ሲቀልዱ ነበረ። ቲና እንግዲህ በስተመጨረሻም አሁንም ስራ ቦታ በመውሰድ ማለት ነው የቃሊድን አባት ከስራ ቦታ በመውሰድ እንዲሁም ደግሞ ወረቀቶችን ለማስፈረም አቅዳለች። እንዲሁም ደግሞ ከዳኒ ጋር እየተደዋወሉ ነበር። ለምንድን ነው የቆየሽው ቲና? ለምንድን ነው ተሎ ማትመጡት? ስራ ሄዳችሁ እኮ መሰላችሁ። ወረቀቶቹን በሙሉ ፈረመልሽ ወይንስ ደግሞ አልፈረመልሽም? እያለ እንግዲህ ዳኒ ከቤት ቁጭ ብሎ ስልክ እያወራ ነበር። ስልኩን እያወራ እንግዲህ ትሁት ሰምተዋለች ማለት ነው። ስለሰማችው ተሎ ብላ መታለች ማለት ነው። ለምንድን ነው አርፋችሁ የማትቀመጡት? ሁሉን ነገር እኔ ለቃሊድ ነው ደውዬ የምናገረው በማለት እንግዲህ አሁንም ስልኳን ይዛ ከቃሊድ ጋር እየደወለች ነበረ። ፓርቱ ያለቀው ማለት ነው። በእርግጠኝነት አሁንም ቃሊድ አባት የሚፈርማቸውን ፊርሞቹ ይከሽፋሉ ማለት ነው። ቲና እንዳሰበችው አይሳካላትም። ምክንያቱም ትሁት ደውላ እያስፈራራች ስለሆነ ለቃሊድ ከደወለች ደግሞ ቃሊድ ከሰማ ሌላ ችግር ነው የሚፈጠረው በማለት እንግዲህ ያለውን ነገር በቃ ተይው በማለት የቤቱን እንደተውም እንደገናም አሁን የፈለጉትን ወረቀት እንደሚተዉት ነው በየማስበው ማለት ነው። ምክንያቱም ትሁት እዚህ ጋር እየቆመችባቸው ነው። የሆነ ነገር እንዳያደርጉ እሷ በጣም እየሰራች ትገኛለች ማለት ነው። ግን ደግሞ አሁን ላይ የቤቱን ጉዳይ እንደዚህ አክሽፋባት፣ አሁን ላይ ደግሞ የፈለገችውን ከስራ ቦታው በመሄድ እንግዲህ ቲና የቃሊዳን አባት ልታስፈርም የነበረውን ወረቀት ካስቆመች ማለት ነው እጅግ በጣም ከትሁት ጋር ትከፋባታለች ወይንም ደግሞ እንደ በፊቱ ማለት ነው ልትገላትም ልትሞክር ትችላለች። ምክንያቱም እቅዷና እቅዷ ዳኒና እንዲሁም ደግሞ ቲና ከዛ ቤት ገብተው ንብረት ስለሚፈልጉ ማለት ነውና በጣም አጓጊ part ነው። ሁላችንም እንግዲህ በጉጉት የምንጠብቅ ይሆናል። ይሳካላቸዋል ወይንስ ደግሞ ዳኒና ቲና አይሳካላቸውም? በተለያዩ ነገሮች በጣም እየከሸፈባቸው ይገኛል። እንዲሁም ደግሞ የቃሊድ አባትም እጅግ በጣም ስራዎችን አስታውሎ እየሰራ ይገኛል ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ከልብ አመሰግናለሁ። መልካም ጊዜ።